ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። በ149 ደቂቃዎች ዓለምን የቀየረው የመስከረም 11ዱ የሽብር ጥቃት። መስከረም 11 2001 ዓለምን የለወጠ ክስተት የተፈጠረበት ቀን ነው። የምጣኔ ሀብት፣ የፖለቲካና ወታደራዊ የኃይል ሚዛን የተፈተነበት ዕለት። አሜሪካ ውስጥ አራት የተጠለፉ አውሮፕላኖች ከህንፃ ጋር ተላትመው 2996 ሰዎች የሞቱበት ክስተት። የ9/11ዱ የሽብር ጥቃት አሜሪካ በታሪኳ ከገጠሟት የሽብር ጥቃቶች ሁሉ የከፋው ነው። ጥቃቱ የደረሰው ከ23 ዓመታት በፊት ቢሆንም አሉታዊ ተጽዕኖው እስከ ዛሬ ድረስ ዘልቋል። አሜሪካ ከዚህ ጥቃት በኋላ ሽብር ላይ ጦርነት አውጃለሁ ብላ አፍጋኒስታንንና ኢራቅን ወራለች። የዛሬ 23 እና 24 ዓመታት ገደማ ጥቃቱ ሲደርስ የነበሩትን 149 ደቂቃዎች እንዲህ እንመልከታቸው። 7 ሰዓት ከ59 የአሜሪካ አየር መንገድ አውሮፕላን የሆነው ኤኤ 11 ከቦስተን ሎጋን ዓለም አቀፍ አውሮፕላን ማረፊያ ወደ ሎስ አንጀለስ በረራ ጀመረ። ከአውሮፕላን አብራሪውና ከረዳቱ በተጨማሪ ዘጠኝ የመስተንግዶ ሰራተኞች ነበሩ። ከ81ዱ ተሳፋሪዎች መካከል አምስቱ በግብፃዊው መሐመድ አታ የሚመሩ ጠላፊዎች ነበሩ። አውሮፕላኑን የመጥለፍ ሀሳብ የተጠነሰሰው አፍጋኒስታን ውስጥ በአልቃይዳ ነው። የእስላማዊ ጽንፈኞችን የአውሮፕላን በረራ አሰልጥኖ አሜሪካ ላይ ጥቃት የመሰንዘር እቅድ ጠንሳሽ ፓኪስታናዊው ካሊድ ሼህ መሐመድ ነው። እቅዱን የሳውዲው ቢሊዮነር እና የዛን ጊዜው የአልቃይዳ መሪ ኦሳማ ቢንላደን አጽድቆታል። 8 ሰዓት ከ14 ደቂቃ ከቦስተን አውሮፕላን ማረፊያ የበረራ ቁጥር ዩኤ 175 የሆነ አውሮፕላን ወደ ሎስ አንጀለስ በረራ ጀመረ። 9 ሰራተኞችና 56 ተሳፋሪዎችን ይዞ ነበር። በዚህ ደቂቃ በኤኤ 11 በረራ ላይ የነበሩት ጠላፊዎች የበረራ ቁጥጥር ክፍል ውስጥ ገቡ። ሁለት የመስተንግዶ ሰራተኞች በስለት ከተወጉ በኋላ አታ የተባለው ጠላፊ ወደ ቢዝነስ በረራ ክፍል አቀና። አምስተኛው ጠላፊ አንድ ተሳፋሪ በስለት ወግቷል። ከጠላፊዎቹ መካከል አውሮፕላን ማብረር የሚችለው መሐመድ አታ ነው። በስለት የተወጋው ተሳፋሪ ዳንኤል ሌዊን ይባላል። ከአታ በኋላ ነበር የተቀመጠው። ዳንኤል በእስራኤል መከላከያ ውስጥ ለ4 ዓመታት ሰርቷል። የአውሮፕላን ጠላፊውን ለማስቆም ሲሞክር እንደተገደለም ይታመናል። ተሳፋሪዎችና የበረራ አስተናጋጆች በአውሮፕላኑ የኋላ ክፍል እንዲሰበሰቡ ቀጭን ትዕዛዝ ተሰጣቸው። ቤቲ ኦንግ የተባለች የበረራ አስተናጋጅ ወደ አሜሪካ የበረራ ተቆጣጣሪ ክፍል ደውላ ኤኤ 11 እንደተጠለፈ አስታወቀች። 8 ሰዓት ከ20 ደቂቃ የበረራ ቁጥሩ ኤኤ 77 የሆነ አውሮፕላን ከዋሽንግተን ዓለም አቀፍ አውሮፕላን ማረፊያ ወደ ሎስ አንጀለስ በረራ ጀመረ። ስድስት ሰራተኞች፣ አምስት ጠላፊዎችን ጨምሮ 58 ተሳፋሪዎች ነበሩ። አውሮፕላኖቹ ከአንድ የአሜሪካ ጫፍ ወደ ሌላው የሚጓዙ ስለሆኑ ነው በጠላፊዎቹ የተመረጡት። እነዚህ አውሮፕላኖች 43,000 ሊትር ነዳጅ ተሞልቷል። ስለዚህም ከፍተኛ ፍንዳታ ማስከተልም ይችላሉ። 8 ሰዓት ከ24 ደቂቃ መሐመድ አታ ለአውሮፕላኑ ተሳፋሪዎች መልእክት ለማስተላለፍ ብሎ አንድ ቁልፍ ተጫነ። ያ ቁልፍ ግን ድምፁን ያስተላልፈው ለተሳፋሪዎች ሳይሆን ቦስተን ለሚገኙ የአውሮፕላን ተቆጣጣሪዎች ነው። አንድ ብቻ ሳይሆን ብዙ አውሮፕላኖች እንደተጠለፉ ተናገረ። ጠላፊዎቹ የአውሮፕላኑን የግንኙነት መቆጣጠሪያ transponder አጥፍተውት ስለነበር የትኛው አውሮፕላን እንደተጠለፈ፣ ወዴት እየሄደ እንደሆነ፣ በምን ያህል ፍጥነት እየበረረ እንደሚገኝና በምን ያህል ከፍታ ላይ እየበረረ እንደሆነ ተቆጣጣሪዎቹ ማወቅ አልቻሉም። ዜናው የፌዴራል አቪዬሽን ተቆጣጣሪዎች ጆሮ ደረሰ። አውሮፕላኖች እየተጠለፉ እንደሆነ ለመገንዘብ 30 ደቂቃ ወስዷል። አውሮፕላኖች ማስጠንቀቂያ ስላልተሰጣቸው በመላው አገሪቱ በረራ ቀጠለ። በዚህ 30 ደቂቃ ውስጥ አራተኛውና የመጨረሻው አውሮፕላን ተጠለፈ። 8 ሰዓት ከ42 የተባበሩት አየር መንገድ አውሮፕላን የሆነ በረራ ዩኤ 93 ከኒው ጀርሲ ኒውዮርክ ዓለም አቀፍ አውሮፕላን ማረፊያ ወደ ሳን ፍራንሲስኮ በረራ ጀመረ። ሰባት ሰራተኞች፣ አራት ጠላፊዎችን ጨምሮ 37 ተሳፋሪዎች ይዞ ነበር። አውሮፕላኑ 8 ሰዓት ላይ ይነሳል ተብሎ ቢጠበቅም በትራፊክ መጨናነቅ 8 ሰዓት ከ42 ተነሳ። ዩኢ 92 ሲነሳ ሁለተኛው አውሮፕላን ዩኢ 175 በረራ ላይ ሳለ ተጠለፈ። 8 ሰዓት ከ44 ኤኤ 11 ከተጠለፈ ከግማሽ ሰዓት በኋላ ወደ ኒውዮርክ መጓዝ ጀመረ። ወደ ጆን ኤፍ ኬኔዲ አየር ማረፊያ እያቀና ነው ተብሎ ስለታሰበ ሌሎች አውሮፕላኖች መንገድ እንዲለቁ የበረራ ተቆጣጣሪዎች መልእክት አስተላለፉ። የበረራ አስተናጋጇ ማድሊን ስዌኒ እያንዳንዱን እንቅስቃሴ ለአሜሪካ አየር መንገዶች ተቆጣጣሪ ኃላፊ ማይክል ውድዋርድ እያሳወቀች ነበር። AA 11 ወደ JFK አውሮፕላን ማረፊያ እየበረረ እንዳልሆነ ተናገረች። በጣም ዝቅ ብለን እየበረረን ነው። በጣም ዝቅ ብለን እየበረረን ነው። በጣም በጣም ዝቅ ብለን፣ ፈጣሪ ሆይ፣ እጅግ በጣም ዝቅ ብለን ነው እየበረረን ያለነው። ከደቂቃዎች በኋላ ግንኙነቱ ተቋረጠ። 8 ሰዓት ከ46 AA 11 ከዓለም የንግድ ማዕከል World Trade Center መንታ ህንፃዎች አንዱ ከሆነው ባለ 110 ፎቅ ሰሜናዊ ህንፃ ጋር ተላተመ። በደቡባዊ ህንፃ 99ኛ ፎቅ ላይ ትሰራ የነበረችው ኮንስታንስ ለበቲ ባለሁበት ቆሜ ቀረሁ፣ መንቀሳቀስ አልቻልኩም ስትል ታስታውሳለች። ከጥቃቱ ተርፈው በ911 መታሰቢያ ሙዚየም ከሚታወሱ አንዷ ናት። አውሮፕላኑ እየቀረበ ሲመጣ እያየሁ ነበር ትላለች። አውሮፕላኑ ከ93ኛው ፎቅ ጋር ሲላተም በአንድ ጊዜም በመቶዎች የሚቆጠሩ ሰዎች ናቸው የሞቱት። ከ92 ፎቅ በላይ ያለውን የህንፃውን ክፍል መድረስ ስላልቻለም በብዙዎች መውጣት አልቻሉም። ከአውሮፕላኑ የፈሰሰው ነዳጅ ቢያንስ አንድ ሊፍትና ከህንፃዎች በታች ያሉ አራት ፎቆችን ከጥቅም ውጭ አድርጓል። ሙቀቱ 1000 ሴንቲግሬድ ደርሶ ሰሜናዊን ህንፃ ብቻ ሳይሆን ደቡባዊ ህንፃም በጥቁር ጭስ ታፈንም። ማንም ሰው ከህንፃው እንዳይወጣ ቢባልም ኮንስታንስን ጨምሮ ብዙዎች በደረጃ እየሮጡ ከህንፃው ወጥተው አመለጡ። 8 ሰዓት ከ47 የወቅቱ የአገሪቱ ፕሬዚዳንት ጆርጅ ደብሊው ቡሽ ከመንታዎቹ ህንፃዎች አንዱ በአውሮፕላን እንደተመታ ተነገራቸው። ገና ዝርዝር መረጃ ስላልወጣ የታቀደውን ዕለታዊ ተግባር መፈጸም ቀጠሉ። ለዚህ ዕለት የያዙት እቅድ ኤማ ኢ ብሩከር በተባለ የመጀመሪያ ደረጃ ትምህርት ቤት ለታዳጊዎች መጽሐፍትን ማንበብ ነበር። የመጀመሪያው አውሮፕላን መጠለፉን የአቪዬሽን ባለስልጣን ቢያውቅም ለ20 ደቂቃዎች ያህል ዋይት ሀውስን ጨምሮ ሌላ ዋሽንግተን ውስጥ የሚገኝ ተቋም ገና መረጃው አልደረሰውም። ምክትል ፕሬዚዳንት ዲክ ቺኒ ዜናውን በቴሌቪዥን ሲያዩ እንደ ማንኛውም ሰው ተገርሟል። በዚህ ደቂቃ ውስጥ ሶስተኛው አውሮፕላን AA 77 ተጠለፈ። 8 ሰዓት ከ56 የመጀመሪያው አውሮፕላን ከህንፃው ጋር ከተጋጨ ከ10 ደቂቃ በኋላ የደቡባዊ ህንፃ የመጨረሻው ፎቆች በጭስና እሳት ተሸፈነ። ሰዎች ከ300 ሜትር በላይ ከህንፃዎቹ ላይ ተምዘግዝገው ሲወድቁም ይታይ ነበር። 9 ሰዓት ከ01 ደቂቃ ሁለተኛው አውሮፕላን UE 175 በኒውዮርክ የበረራ ተቆጣጣሪዎች ሳይታይ ይበር ነበር። የአቪዬሽን ባለስልጣን ስለ አውሮፕላኑ መረጃ የደረሰው በጣም ከዘገየ በኋላ ነው። 9 ሰዓት ከ03 UE 175 በደቡባዊ ህንፃ 77ኛና 85ኛ ክፍል አጋማሽ ላይ ተላተመም። የሰሜናዊ ህንፃ በከፍተኛ ፍጥነት በሚበር አውሮፕላን ከተመታ ከ17 ደቂቃ በኋላ ነው ጥቃቱ የደረሰበት። በኒውዮርክ ታይቶ በማይታወቅ ሁኔታ የአደጋ ጊዜ ሰራተኞች ተሰማሩ። ሁለተኛው ህንፃ ሲመታ ኮንስታንስ ከህንፃው እየወረደች 72ኛ ፎቅ ላይ ደርሳ ነበር። 72ኛው ፎቅ ላይ ሳለን ከፍተኛ ድምፅ ሰማን፣ ፎቁም ተናወጠ። ሰዎች ከደረጃው መውደቅ ጀመሩ። የፎቁን መተላለፊያ በጣም አጥብቄ ስለያዝኩት ሳልወድቅ ቀረሁ ትላለች። ከፎቁ እየወረደች ሳለ እሷ ያለችበት ህንፃ የተናወጠው ሰሜናዊ ህንፃ ወድቆበት ነበር የመሰላት። ሁለተኛው አውሮፕላን እሷ ካለችበት ህንፃ ጋር መላተሙን ያወቀችው ቆይታ ነው። UE 175 ከመጀመሪያው አውሮፕላን በተለይም ወደ ታች ዝቅ ብሎ ከህንፃው ጋር በመላተሙ የህንፃው የላይኛው ክፍሎች ተርፈዋል። ከ91ኛው ፎቅ በታች ያሉ ክፍሎች ደረጃቸው ባይጎዳም እሳቱና ጭሱ ተደራርቦ ሰዎች በደረጃው ሮጠው ለማምለጥ ተቸገሩ። የአሜሪካ የአደጋ ጊዜ ነፃ የስልክ መስመር 911 ከመቼውም ጊዜ በላይ ተጨናነቀ። ሰዎች ባሉበት ሆነው የአደጋ ጊዜ ሰራተኞችን እንዲጠብቁ 911 ላይ እየተነገራቸው ነበር። ከደቡባዊ ህንፃ ወደ 20 የሚጠጉ ሰዎች መውጣት ችሏል። 9 ሰዓት ከ05 ደቂቃ ፕሬዚዳንት ቡሽ አሁንም ለታዳጊዎች መጽሐፍ እያነበቡ ነበር። የፕሬዚዳንቱ ጽህፈት ቤት ኃላፊ አንድሩ ካርድ ወደ ቡሽ ጠጋ ብሎ በጆሯቸው ስለ ጥቃቱ ነገራቸው። ቀውስ ሲፈጠር መሸበር አያስፈልግም። ስለዚህ ከተማሪዎቹ ክፍል ረጋ ብዬ ወጣሁ። ልጆቹን ማስደንገጥ አልፈለግኩም ሲሉም ሁኔታውን በአንድ ወቅት ገልጸው ነበር። 9 ሰዓት ከ24 ደቂቃ ከሁለተኛው የአውሮፕላን ጥቃት በኋላ በአሜሪካ በረራ ታገደ። የ40 ዓመታት ልምድ ያለው የዩናይትድ ኤርላይንስ ተቆጣጣሪ ኤድ ባሊገር በስሩ ላሉ በረራዎች በአጠቃላይ ማስጠንቀቂያ ሰጠ። ማስጠንቀቂያው ሲሰጥ ከሰሙት አውሮፕላኖች አንዱ የሆነው UE 93 የተጠለፈው አራተኛው አውሮፕላን ነበር። ኤድ ሁለት አውሮፕላኖች ከዓለም የንግድ ማዕከል ጋር ተላትሟል። አውሮፕላኖቻችሁ ውስጥ ሰርገው ገቦች ካሉ አካባቢያችሁን ቃኙ አለ። አውሮፕላን አብራሪው ጄንሰን ዳህል ኤድ ምን እያልክ ነው ብሎ ለማጣራት ቢሞክርም መልእክቱ አልደረሰውም። 9 ሰዓት ከ28 ደቂቃ የUA 93 አብራሪና ረዳቱ የአደጋ ጊዜ ጥሪ ሲያሰሙ ክሌቭላንድ ኦሃዮ ያሉ ተቆጣጣሪዎች ቢሰሙም ምንም ሊረዷቸው አልቻሉም። ጠላፊዎቹ አውሮፕላኑን ተቆጣጠሩ። UA 93 የተጠለፈው በረራው ከተጀመረ ከ46 ደቂቃዎች በኋላ ነው። ጠለፋው የተመራው በሊባኖሳዊ ዚያድ ጃራህ ነው። ተሳፋሪዎቹ ወደ አውሮፕላኑ ጀርባ እንዲሄዱ አዘዘም። ቦምብ ይዘናል ሲል ያስፈራራም ጀመር። በእርግጥ ጠላፊዎቹ ቦምብ አልነበራቸውም። ተሳፋሪዎች በተንቀሳቃሽ ስልኮቻቸውና በአውሮፕላኑም ስልክ ለቤተሰቦቻቸው መደወል ጀመሩ። ቢያንስ 37 ጥሪዎች ከአውሮፕላኑ ተደርጓል። ተሳፋሪዎቹ ስልክ መደወላቸው ጠላፊዎቹን አላስጨነቃቸውም። ተሳፋሪዎቹ ለቤተሰቦቻቸው ሲደውሉ መንታዎቹ ህንፃዎች ላይ የደረሰው ጥቃት ተነገራቸው። 9 ሰዓት ከ34 ደቂቃ ዋሽንግተን የሚገኘው የፍትህ ክፍል ሶስተኛው አውሮፕላን መጠለፉን ሰማ። ጀነራል ቴዎዶር ኦልሰን የተባሉት ኃላፊ ዜናውን የሰሙት AA 77 ላይ ከነበረችው ባለቤታቸው ብሬንዳ ነበር። ባለቤታቸው ከአውሮፕላኑ ስልክ ደውላ አብራሪውን ምን ልበለው እያለቻቸው ሳለ ስልኩ ተቋረጠ። የአቪዬሽን ባለስልጣን AA 77 የት እንዳለ ማወቅ እንዳልቻለ ለአሜሪካ የበረራ መቆጣጠሪያ ክፍል አስታወቀ። ዋሽንግተን ካለው ሮናልድ ሬገን አውሮፕላን ማረፊያ ተደውሎ አንድ አውሮፕላን ወደ ዋይት ሃውስ እየገሰገሰ መሆኑ ተነገረ። ምክትል ፕሬዚዳንቱ ወደ ጥብቅ ቦታ ተዛወሩ። ድንገት ግን አውሮፕላኑ በ330 ዲግሪ ታጠፈ። ዋይት ሃውስን ትቶ ወደ ፔንታጎን ያቀና ጀመር። ፔንታጎን ከዋይት ሃውስ 8 ኪሎ ሜትር ይርቃል። አውሮፕላኑ በሰዓት 850 ኪሎ ሜትር በሚደርስ ፍጥነት ወደ ፔንታጎን በረረ። 9 ሰዓት ከ37 AA 77 የፔንታጎንን ምዕራባዊ ክፍል መታ። የፈጠረው ንቅናቄ ከመሬት 60 ሜትር ከፍ ብሎ እርግብግቢቱ ይሰማ ነበር። አውሮፕላን ውስጥ የነበሩት 64 ሰዎች በአጠቃላይና በአገሪቱ መከላከያ ዋና መስሪያ ቤት ህንፃ ውስጥ የነበሩ 125 ሰዎች ሞቱ። በርካቶች ደግሞ ክፉኛ ቆሰሉ። በመንታ ህንፃዎች መመታት የተደናገጠው ማህበረሰብ ስለ ፔንታጎን ብዙ አላወራም። ቡሽ ግን የመጀመሪያው የአውሮፕላን ግጭት አደጋ ነበር ብንል፣ ሁለተኛው ደግሞ ግልጽ ጥቃት ነው፣ ሶስተኛው ግን የጦርነት አዋጅ ነበር ሲሉ ለቢቢሲ ዘጋቢም ተናግረው ነበር። 9 ሰዓት ከ42 የአቪዬሽን ባለስልጣን ሁሉም አውሮፕላኖች በአቅራቢያቸው ካለ አውሮፕላን ማረፊያ እንዲቆሙ አዘዘ። ትዕዛዙ ሲተላለፍ አንድ ተጨማሪ የተጠለፈ አውሮፕላን አየር ላይ ነበር። UA 93። የግንኙነት መሳሪያው ስለጠፋ የት እንዳለም ማወቅም አልተቻለም። 9 ሰዓት ከ57 የUA 93 ተሳፋሪዎችና የበረራ አስተናጋጆች ጠላፊዎቹን ለማስቆም አንዳች እርምጃ ካልወሰዱ ሊያልቁ እንደሆነ አመኑ። የቀድሞዋ የበረራ አስተናጋጅ አሊያንስ ሆግላንድ አውሮፕላን ውስጥ ለነበረው ልጇም ሁለት የድምፅ መልእክት ላከች። አንደኛው መልእክት ልጄ ማርክ፣ አውሮፕላኑ በአሸባሪዎች ተጠልፏል። አውሮፕላኑን ከአንዳች ህንፃ ጋር አላትመው ጥቃት ማድረስ አቅዷል። አሸባሪዎቹን ለማስቆም የቻልከውን ሁሉ አድርግ። ሁለተኛው መልእክት አንድ አውሮፕላን ወደ ሳን ፍራንሲስኮ እየሄደ ነው ተብሏል። የአውሮፕላን አንተ ያለህበት መሰለኝ። ጥቂት ሰዎችን ሰብስበህ አውሮፕላኑ ለመቆጣጠር ሞክሩ። መልካም እድል። እወድሃለሁ። ቻው። አውሮፕላን ውስጥ የነበሩ ተሳፋሪዎች ጠላፊዎቹን ለማስቆም ተስማሙ። 9 ሰዓት ከ58 ደቂቃ። በዚህ ሰዓት ደቡባዊ ህንፃ በ11 ሰከንድ ውስጥ ሙሉ በሙሉ ተደርምሶ ወደቀ። ህንፃው ውስጥ ያሉ ሰዎች በአጠቃላይ መንገድ ላይ የነበሩ ሰዎች ጭምር ሞቱ። ኮንስታንስ ከመንታዎቹ ህንፃዎች ከተረፉ አንዷ ናት። ከህንፃው ሮጣ እንድትወጣ ያበረታታት አለቋ ፋዚዩ ግን በጥቃቱ መሞቱን ትናገራለች። 10 ሰዓት ከ03 ደቂቃ የUA 93 ተሳፋሪዎች በአውሮፕላኑ መቆጣጠሪያ ክፍል ገብተው ጠላፊዎቹን ለማስቆም ለ6 ደቂቃዎች ታግሏል። የመቆጣጠሪያውን ክፍል በር ለመክፈት ሲሞክሩ ዕቃ ሲሰባበርና ሲገለባበጥ ይሰማ ነበር። ከጠላፊዎቹ አንዱ ጃራህ እንጨርስ ሲል ጠየቀ። ሌላው ጠላፊ ግን ገና ነው፣ ሁሉም ሲሰበሰቡ እንጨርሳለን ብሎ መለሰ። ኢላማቸው ከሆነው ዋሽንግተን ዲሲ በ20 ደቂቃ ርቀት ላይ ነበሩ። ጃራህ በድጋሜ ጠየቀ። አውሮፕላኑን እንከስክሰው? ሌላኛው ጠላፊ መለሰ። አዎ አለ። UA 93 ውስጥ ድምፅ ተሰማ። አላህ ታላቅ ነው፣ አላህ ታላቅ ነው። አውሮፕላኑ ፔንሲልቬኒያ ሜዳ ላይ ተከሰከሰ። በሰዓት 930 ኪሎ ሜትር ይጓዝ ከነበረው አውሮፕላን ማንም በሕይወት አልተረፈም። የአውሮፕላኑ ኢላማ ዋይት ሃውስ ወይም ካፒቶል ሂል ነው ተብሎ ስለታመነ የአሜሪካ መከላከያ አውሮፕላኑን መትቶ ለመጣል ትዕዛዝ ተሰጥቶት ነበር። 10 ሰዓት ከ28 ደቂቃ AA 11 ከሰሜናዊ ህንፃ ጋር ከተጋጨ 100 ደቂቃዎች አለፉ። በ9 ሰከንድ ልዩነት ደግሞ ሌላኛው ህንፃ ተመታ። የኒውዮርክ እሳት አደጋ ሰራተኛው ቢል ስፔድ ከሰሜናዊ ህንፃ በጥቂት ደቂቃዎች ርቀት ላይ ነበር። ፍንዳታው 12 ሜትር ገፍቶ ነው የጣለው። ያለበትን ለማወቅ አንድ ሰዓት ያህል አስፈልጎታል። ከ12 የስራ ባልደረቦቹ መካከል በህይወት የተረፈው እሱ ብቻ ነበር። በ UA 93 ተሳፍሮ የነበረው አጎቱ ሞቷል። ከ19ኙ ጠላፊዎች ውጭ 2977 በጥቃቱ ሞቷል። አሜሪካ ላይ የደረሰው ከባዱ የሽብር ጥቃትም ነው። 911 በአሜሪካ ታሪክ በርካታ የአደጋ ጊዜ ሰራተኞች የሞቱበት ክስተት ነው። ኒውዮርክ ውስጥ ብቻ 343 የእሳት አደጋ ሰራተኞች ሞቷል። በተጨማሪም 40 ሺህ ሰዎች ለመርዛማ ጭስ ተጋልጧል። ከጥቃቱ ከወራት በኋላ ብዙዎች ሞተዋል። በጠና የታመሙና የስነ ልቦና ቀውስ የገጠማቸውም አሉ። አሜሪካ ኦሳማ ቢንላደንን ለመያዝ የአልቃይዳ ምሽግ ናት የተባለችውን አፍጋኒስታንን በ2001 ነበር የወረረችው። ቡሽ ከሽብር ጋር ጦርነት ያሉት ዘመቻ 2003 ላይ ኢራቅን ወደ መውረር ተሸጋገረ። 911 ከደረሰ 2 አስርት ዓመታት ተቆጥሯል። አሜሪካም ከአፍጋኒስታን ወጥታለች። የአሜሪካ ከአፍጋን መውጣት ወደ ሌላ ለውጥና ግራ መጋባት አምርቷል። ታሊባን ከ20 ዓመታት በኋላ ወደ ስልጣን ተመልሷል። አሁን ካለውም የባሰ ቀውስ ሊነሳ እንደሚችልም በብዙዎች ተሰግቷል። ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።